ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
Start with that breaking story, the developing story we've seen over the last hour or so, because Estonia's government says three Russian military jets entered NATO airspace without permission on Friday morning and stayed there for nearly 12 minutes.
ሰላም፣ በድጋሚ ተገናኝተናል። ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንግዲህ በየቀኑ አዳዲስ ነገሮችን እንሰማለን። አሁን ደግሞ እየሰማን ያለነው የሩሲያ የጦር ጀቶች፣ ሶስት የጦር ጀቶች ናቸው፣ የኔቶ አባል ሀገር የሆነችውን ኢስቶኒያ፣ እንግዲህ ከጎረቤቶቿ ከሩሲያ ጎረቤቶች መካከል ናት ኢስቶኒያ የምትገኘው። የዚችን አገር የአየር ክልል ጥሰው ገብተው ነበረ። እንደሚታወቀው ከዚህ ቀደም በፖላንድ እንደዚህ አይነት ነገር የሩሲያ ድሮኖች አልፈው ገብተው እንደነበር፣ ወደ 19 የሚጠጉ ድሮኖች፣ ይሄም እየተነገረ ያለ ዜና እንደሆነ ታውቃላችሁ። ሮማኒያም እንደዚሁ በተለይ ከሮማኒያና ከሩሲያ ጋር የተያያዘ ነገር እየተከሰተ ነው። እንግዲህ በዛ አካባቢ ላይ በጣም መሰረታዊ የሆኑ ነገሮች እየሆኑ ይገኛሉ። የኢስቶኒያን air space ሩሲያ አቋርጣ ገብታለች።
For example, Britain has greatly reduced its land forces.
እዚህ ጋር ባለበት ሁኔታ ላይ በጣም ከባድ ነገር እንዳለ ያሳያል። እንግዲህ ትራምፕ በዩናይትድ ኪንግደም ስብሰባ አድርገዋል ሐሙስ ዕለት እንደሚታወቀው። በዛ ላይ እንደተናገሩት ፑቲን በሰላም ጥረቶች በእውነት አሳዝነውኛል፣ ጥረቱን ለማበለሻሸት የተደረገ ሂደት የሚል አይነት አንድምታ ያለው ነገር ተናግረዋል። እና በሌላ ጊዜ እንደሚታወቀው ደግሞ የዶናልድ ትራምፕ ዩክሬንን ተጠያቂ የሚያደርጉበት ነገር እንዳላቸው ይታወቃል። እና ይሄ የዲፕሎማቲክ አካሄዳቸው ነው በሚል እየተነገረ ይገኛል። እንግዲህ የአውሮፓ አባል ሀገራት እንዲሁም የኔቶ አባል ሀገራቱ አሁን እየመከሩ ያሉት ነገር ሩሲያ እነዚህን ነገሮች እያደረገች ስላለች ቅጣት ያስፈልጋታል የሚልና በተለይ ቅድም ያልኳችሁ liquefied natural gas የሚባለው LNG የሚባለውን በተመለከተ ይሄ ከቅሪተ አካል ነዳጆች የሚገኝ ነው እና ከዚህ ከሩሲያ እየገዛን ባለንበት በዚህ ሰዓት ላይ ለሩሲያ የጦርነት ኢኮኖሚ ገቢ እያደረግንላት ወይም እየደገፍንላት ነው የምንገኘው። ስለዚህ ይሄንን መቀነስ ያስፈልገናል የሚል የአውሮፓ ህብረት መንግስታት በሙሉ ድምጽ ማጽደቅ ይጠበቅባቸዋል የተባለ እየተነገረ ይገኛል ማለት ነው። እነዚህና መሰል ጉዳዮችን እንግዲህ ለምሳሌ አንድ ቮንደር ላየን የሚባሉት የአውሮፓ ህብረት ከፍተኛ ባለስልጣን እና ካላስ የተባሉትም እንደዚሁ ስለ አዲሱ ፓኬጅ፣ አሁን ስለሚነጋገሩት ስለዚህ ፓኬጅ ሙሉ ዝርዝር መረጃ አልሰጡም። ነገር ግን ባለስልጣናቱ እንደተናገሩት እንግዲህ ሩሲያ ለዚህ ጥቅም የምታዋለው እኛ በምንገዛት ነዳጅ ነው የሚለውን ነገር መሰረት አድርገው ቅጣት ለማምጣት ጥረት የሚያደርጉበትን አካሄድ ይጠብቃሉ። እንደገናም ደግሞ በጦርነት ዝግጅት ማድረግ ያስፈልጋል የሚለው ነገር እየበረታ እንደመጣ ታያላችሁ። ስለዚህ ሩሲያ ለምንድን ነው አሁን በኢስቶኒያ እንዲሁም ደግሞ እዛ አካባቢ ላይ ባሉ ሀገራት ላይ ተደጋጋሚ ትንኮሳ እየፈጸመች ያለች የሚለውን በተመለከተ እየተሰጡ ያሉ ትንተናዎች አሉ። በሱ ዙሪያ ላይ ደግሞ ቆይታ ላድርግላችሁ። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ለምንድን ነው ሩሲያ የኔቶ አየር ቦታዎችን እየጣሰች የምትገኘው የሚለውን በተመለከተ የተለያዩ ትንተናዎች፣ የተለያዩ ነገሮች እያቀረቡ ይገኛሉ። የሩሲያ አውሮፕላኖች የኔቶ አየር ክልልን በሚጥሱበት በተለያዩ ምክንያቶች ሊሆን እንደሚችል ይነገራል። ከነዚህ መካከል እንግዲህ ኔቶን ማነሳሳትና መከላከያዎቻቸውን የኔቶ መከላከያ መሞከር በሚል በአንደኛ ደረጃ ላይ ተቀምጧል። ይህንን በተመለከተ የኔቶን ድክመቶች መመርመር የሚለው በዚህ ውስጥ የሚካተት ነው። እንግዲህ ይሄ ሩሲያ ወታደራዊ አውሮፕላኖችን ያለ በረራ እቅድና transponder ጠፍቶ ወደ ኔቶ አየር ክልል ወይም አቅራቢያ መላኳን እያሳየች ነው። ተንታኞች እነዚህ እርምጃዎች የኔቶ የአየር መከላከያ ስርዓቶችን ፍጥነት እንዲሁም ውጤታማነቱን ለመፈተሽና የህብረቱንም ምላሽ ጊዜ ፍጥነቱን ለመወሰን የታቀዱ ጥናቶች ናቸው በሚል እየተነገረ ይገኛል ማለት ነው። ስለዚህ transponder ጠፍቶ በረራ በሚካሄድበት ሰዓት ላይ ምን ያህል ፍጥነት ኖረው ይህንን ነገር እነሱ መከላከል ወይም ማስቆም ይችላሉ ወይም ምላሽ መስጠት ይችላሉ የሚለው ያላቸውን ቴክኖሎጂ በዚህ በትንሹ መርምረው ኔቶ ምን ያህል አቅም እንዳለውና እንደሌለው ለመገምገም ሩሲያ ያስችላታል ተብሎ እየተነገረ ይገኛል። ሌላኛው እንግዲህ አቅምን ማሳየት ነው። እነዚህ በረራዎች ወረራዎችም ጭምር ሩሲያ ወታደራዊ አቅሟን ምን ያህል ደረጃ ላይ መድረሱን የምታሳይበት፣ እንደገናም ደግሞ ያላትን አቅም የተገኘበትን ደረጃ የምታረጋግጥበት መንገድ ነው። በተለይም ከምስራቅ አውሮፓ ኔቶ አባላት ጋር ባለ ድንበርተኛ ቦታዎች ላይ ይሄን መሞከር ያላትን ነገር አቅምንም ጭምር የምታሳይበት እንደሆነ እየተነገረ ይገኛል። ማለትም almost የመሳሪያዎቿንም አቅም እንዲሁም ደግሞ የችሎታዋንም ጭምር የምታሳይበት እንደሆነ እዚህ ውስጥ ይነገራል ማለት ነው። ኔቶን እና የኔቶ መከላከያ አቅም የሞከርን ነገር ተመልክቶ ሌላኛው ከዚህ ጋር ተያይዞ ከሚነሱት ነገሮች መካከል አንዱ drawing resources ናቸው። ምንድነው? የሩሲያ አውሮፕላኖችን ለመጥለፍ ኔቶ ጄቶችን በሚልክበት ሰዓት ላይ እንዲጭበረበር እና effective እንዳይሆን ለማድረግ ሩሲያ የምትጠቀማቸውን ነገሮች በተመለከተ እንግዲህ ያው የምስል ጠለፋ እዛ ውስጥ ልታደርግ የምችልበትና የስለላ መረጃዎችን የምትይዝበት እንደሆነ እየተነገረ ይገኛል ማለት ነው። ምክንያቱም የኔቶ የመከላከያ አቅሙን እንደገና ደግሞ የሩሲያ ጀቶችን ለመምታት የሚካሄድበትን መንገድ በተመለከተ ሩሲያ የምትፈልጋቸው የስለላ መረጃዎች አሉ ተብሎ እየተጠቀሰ ይገኛል ማለት ነው። ሌላኛው ከዚህ ጋር ተያይዞ እየተነሳ ያለው ነገር ቀደም ብዬ ነገርኳችሁ እንግዲህ የኔቶን አቅም መፈተሽ እንደሆነ ታውቋል። ከነዚህ መካከል ለምንድን ነው ሩሲያ ወደ እዚህ ጎረቤት የኔቶ አባል ሀገራት ውስጥ በተደጋጋሚ እየገባች ያለችው የሚለውን ነገር በተመለከተ intimidating neighboring countries ወይም ጎረቤቶቿን የማስፈራራት አቅም የማሳየት፣ ጡንቻን የማሳየትም ጭምር አላማ እንዳላት ይነገራል። እንግዲህ እነዚህ ትናንሽ የሚባሉ ሀገራት አሉ፣ coercing smaller nations የሚባሉ፣ እና እነዚህ የሩሲያ ጥሰቶች በተደጋጋሚ የሚታዩ በእነዚህ ትናንሽ የኔቶ አባል ሀገራት ላይ፣ በተለይም በሩሲያ ድንበር አቅራቢያ ባሉት ላይ፣ በነ ኤስቶኒያ፣ ፖላንድ ላይ ይደረግ ያለው ነገር psychologically እነዚህን ሀገራት የማስፈራራትና ጫና ለማሳደር የሚደረግ ሙከራ ተደርጎ ይወሰዳል። ምክንያቱም የመጀመሪያ ተጠቂዎች እናንተ ናችሁ፣ እናንተ ላይ ነው ቦምብ የሚወርደው የሚለውን ማሳሰቢያ ለነዚህ ሀገራት ለመስጠት፣ በኔቶ ጦርነት ላይ ተሳታፊ እንዳይሆኑ ለማድረግ ሩሲያ የምትጠቀመው ዘዴ ነው በሚል ተንታኞች ይናገራሉ። ከዚህ ጋር ተያይዞ እንግዲህ የ intimidate በማድረግ ወይ የጎረቤት ሀገሮቿን ለማስፈራራት የምትሄድበት ሌላኛው ነገር የሚያሳየው ውጥረቱ እየጨመረ መምጣቱን ነው። እንግዲህ እንደ አውሮፓውያን ዘመን አቆጣጠር በ2022 ሩሲያ ዩክሬን ከወረረች በኋላ በተደጋጋሚ እየታዩ ያሉት እነዚህ ክስተቶች ሆን ተብሎ በአካባቢው ውጥረትን የሚጨምሩ ተደርገው ይታያሉ። ስለዚህ አካባቢ ላይ ውጥረት እንዲጨምር ማድረግ ለሩሲያ የአሸናፊነት አቅምን ይሰጣታል። ምክንያቱም ሩሲያ በውጥረት ውስጥ ነው ማሸነፍ የምትችለው የሚለው ትንተና እዚህ ላይ ይታያል ማለት ነው። ያን ውጥረት መፍጠሯ አካባቢው ላይ የተጨነቀ እንደገናም ደግሞ አቅሙ እየተዳከመ እየመጣ ያለውን የአውሮፓ ሀገራትን ነገር ተፈጥሮ የሚያሳይ እንደሆነ ያሳያል። እና በአውሮፓ ውስጥ አለመረጋጋት ከተፈጠረ፣ በአውሮፓ ማህበረሰብ ውስጥም እንደዚሁ የጦርነት ስጋት እየጨመረ ከመጣ፣ ከስር ከውስጥ ግፊ በማድረግ የኔቶ አባል ሀገራት ላይ ዜጎቻቸው ግፊውን የሚጨምሩበት ነገር ደግሞ ለሩሲያ እየጨመረላት እድል እየሰጣት ይመጣል። ለምሳሌ በአውሮፓ ውስጥ አሁን እየተነሱ ያሉ አመጾች አሉ። በተለያየ መልኩ እየተከናወኑ ያሉ አመጾች አሉ። እነዚህ አመጾች እየጨመሩ የሚሄዱት አንድም ሩሲያና የኔቶ አባል ሀገራት፣ የአውሮፓ ሀገራት በመካከላቸው ያለው ውጥረት እየጨመረ መምጣቱ ነው። So ይሄንን አይነት ነገር ሩሲያ በዩክሬን ማን ነው በኔቶ አባል ሀገራት ውስጥ ዘልቃ ገብታ ማስፈራሪያዎችን የላከች ባለችበት ሰዓት ላይ በአውሮፓ ውስጥ ያሉ ውጥረቶች እየጨመሩ፣ ስጋቶች እየጨመሩ፣ ዜጎችም በመንግስታቶቻቸው ላይ ጫናና ተጽዕኖ እየፈጠሩ የመምጣት እድሉን ይጨምራል። ያ ደግሞ economically የአውሮፓ አባል ሀገራትን ኢኮኖሚያቸውን ይጎዳል። ኢኮኖሚያቸውን ለማቋቋም ደግሞ የሩሲያን ነዳጅና ጋዝ ይፈልጋሉ። ተጨማሪ የስራ እንቅስቃሴ፣ የኃይል እንቅስቃሴ መጨመር ስላለበት በሚል ተንታኞች ይናገራሉ ማለት ነው። ስለዚህ ሆን ተብሎ ውጥረቱ እንዲጨምር ሩሲያ የመፈለግ ነገሯን ያሳያል በሚል ነው እየተነገረ ያለው። ከዚህ ጋር ተያይዞ እንግዲህ በሌላኛው ሶስተኛው እንግዲህ የመጀመሪያው ምን ብያቸዋለሁ? Provoking NATO ነው ብያቸዋለሁ። ኔቶን መቀስቀስ፣ ማነሳሳት፣ የመከላከያውን የኔቶን አቅም መሞከር ነው ተብሏል። ሌላኛው ደግሞ ከዚህ ጋር ሁለተኛው የጎረቤት ሀገራትን intimidate ማድረግና ማስፈራራት እዚህ ጋር እንደሚታይ ይታያል። እና ሶስተኛው retaliation and political message ነው። እንግዲህ የበቀልና የፖለቲካ መልእክት እዚህ ውስጥ እንዳለ ታያላችሁ። እንግዲህ ለኔቶ መስፋፋት የተሰጠ ምላሽ ነው ተብሎ ነው እዚህ ውስጥ ያለው ነገር አንዱ የሚጠቅሰው response to NATO's expansion ማለት ነው። ኔቶ በአካባቢው ላይ እየተስፋፋ ለመሆኑ ሩሲያ እየሰጠች ያለችው ምላሽ እንደሆነ እየተነገረ ይገኛል። ማለት ማስጠንቀቂያ እንደሆነ ለኔቶ ይነገራል። ይህም በተመለከተ እንግዲህ የሩሲያ የኔቶ የምስራቅ መስፋፋትን እየተቃወመች ነው ያለችው። ዩክሬን ላይ ያለው ጦርነት አንዱ ከዚህ ጋር የተያያዘ ነው። ስለዚህ ህብረቱ ላለመስፋፋት በተደረገው የቃል ስምምነት ምክንያት በዩክሬን ጋር ያለው relationship ተሰርዟል እንደሚታወቀው ማለት ነው። ስለዚህ ያን ነገር ጫና ለመፍጠር አሁንም አደጋ አለባችሁ የሚለውን ነገር ለማሳየት ሩሲያ ይሄንን ነገር ማድረግ ይኖርባታል በሚል እየተነገረ ይገኛል። የአየር ክልልን ጥሰቶቹን እንግዲህ የህብረቱን ይሄ የኔቶን ህብረት አንድ እድገት ወይም እየጨመረ መምጣቱን፣ እየተስፋፋ መምጣቱን አለመስማማቷን፣ ተቃውሟን የምትገልጽበት፣ ፖለቲካዋን የምትገልጽበት መንገድ ነው። ተጠንቀቁ የሚለው ነገር እነዚህ ጎረቤት ሀገራት የኔቶ አባል ሀገራት ሆነው ገብተዋል። ስለዚህ በእነዚህ ምድሮች ላይ ሩሲያ እያደረገች ያለችው ነገር ለአጠቃላዩ system ማስጠንቀቂያ እየሰጠች ወይም በዚህ ቦታ ላይ የተደረገው ነገር አሁንም አልስማማበትም፣ በነ ኤስቶኒያ በነ ፖላንድ አባል ሀገራት በመሆናቸው እማልስማማ መሆኔን እወቁልኝ የሚለውን ለኔቶ መልእክት እያስተላለፈች ነው ተብሎ ነው እየተነገረ ያለው። ከዚህ ጋር ተያይዞ ማለትም retaliation ና political message ወይም የበቀልና የፖለቲካ መልእክቷን በተመለከተ ሌላው ውስጡ የተካተተው አንዱ ነጥብ ምንድን ነው? የማዕቀብ ምላሽን መስጠት ወይም ደግሞ replying to sanction ነው። እንግዲህ በአንዳንድ የአየር ክልል ወረራ ጊዜ እንግዲህ ዘላ በምትገባበት ጊዜ በአውሮፓ ህብረትና በሌሎችም የምዕራባውያን ኃይሎች በሩሲያ ላይ ከጣሉት አዳዲስ ማዕቀቦች ወይም ሊጥሉ ካሰቧቸው ማዕቀቦችና ሌሎችም የቅጣት እርምጃዎች ጋር ተገናኝቶ ሩሲያ ይሄንን መልእክት እያስተላለፈች ነው ተብሎት በትንተና እየተነገረ ይገኛል። እነዚህን ነገር እንግዲህ measure ኦች አሉ። እነሱ እንሄዳለን ወይም እንቀጥልበታለን ብለው የሚሏቸው measure ኦች አሉ። እነዚህ ነገሮች እንዲገቱ ለማድረግም ጫና ለመፍጠርም ይሄን ነገር እየተጠቀመች ነው ተብሎ እየተነገረ ይገኛል። እነሱም ተጨማሪ ጫና ለማድረግ እየተጠቀሙ ያሉበት መንገድ እሷ ገብታለች ወይም ወደ አየር ክልላችን ገብታለች ብለው ነው ማዕቀብ ለማድረግ እየሮጡ ያሉት። ያ ነገር አሁንም ነገሮችን ያፋፍማል፣ ያጋግማል፣ ወደ ላቀ ጦርነት ይዞን ሊሄድ ይችላል የሚለውን ነገር ወይም ድፍረቱን፣ psychological የበላይነቱን እዚህ ጋር ለማምጣት የተደረገ እንደሆነ እናያለን ማለት ነው። ስለዚህ ለዩክሬን እርዳታ መበቀል ደግሞ ሌላኛው retaliating against aid to Ukraine እንደሆነም ይሄ እየተነገረ ይገኛል። ዘላ መግባቷ ማለት ነው። ምክንያቱም ለዩክሬን የድጋፍ የጦር መሳሪያ ድጋፍና እርዳታ እየተደረገላት ይገኛል። እነዚህ አንዳንድ incursion ኦች እንግዲህ ለኔቶ አባል ሀገራት የወታደራዊ እርዳታ ለዩክሬን እየሰጡ ያሉትን ነገር በተመለከተ የምስራቅ አውሮፓ ሀገራትንም ጭምር የመደገፍ ነገራቸው የበዛ ስለሆነ ለዚህ የሚደረገው ነገር አደገኛ ነገር እንደሆነ ሩሲያ የምታሳይበት እንደሆነ እየተነገረ ይገኛል ማለት ነው። ስለዚህ ማስጠንቀቂያና ማሳሰቢያም ጭምር አለበት ተብሎ ነው እየተነገረ ያለው። በአራተኛ ደረጃ ላይ የተቀመጠው ድንገተኛና ቴክኒካዊ ጉዳዮች ነው። Accidental and technical issues እዚህ ውስጥ እንዳሉ እየተነገረ ይገኛል። እንግዲህ ሆን ተብሎ በእነዚህ ቦታዎች ላይ intentionally ዘላ በመግባት violation ወይም ደግሞ ጥሰት እየፈጸመች ያለችው ምናልባትም navigation error ሊሆን ይችላል። በቅንነት ከታየ navigation error ወይም ደግሞ ይሄ በአሰሳ ስህተት ሊሆን ይችላል። ወይም ደግሞ በተበላሹ መሳሪያዎች ምክንያትም ሊሆን ይችላል። Malfunction equipment ሊኖር ይችላል።
እንደገና ሌሎች ቴክኒካዊ ጉዳዮች ሊሆኑ ይችላሉ። Unannounced flights ለምሳሌ እንደዚህ technical issues ም ጨምሮ ማለት ነው እዚህ ጋር ሊኖር እንደሚችል ይነገራል። ይሁን እንጂ እንግዲህ transponder ጠፍተው ላልታወጁ ወይም ላልተነገሩ በረራዎች በተደጋጋሚ የሚስተዋሉት ሁኔታ ግን በኔቶ በብዙ ዘንድ የታሰበበት ስልት እንጂ ተከታታይ አደጋ ወይም ደግሞ ይሄ series of accident አይደለም በሚል የሚያመዝነው ትንተና ይጨምራል ማለት ነው። ምክንያቱም ሆን ብላ ሩሲያ እያደረገች ያለችው ይሄን ነው በሚል የሚነገረው ነገር ቁጥሩ እየጨመረ እንዳለ እንመለከታለን። እንደሚታወቀው በኔቶና በሩሲያ መካከል ያለው ሰጥ አገባ አሁን የጀመረ አይደለም። የዩክሬን ጦርነት አባብሶታል። በጣም ትልቅ ደረጃ ላይ አድርሶታል። በእነዚህ አካባቢዎች ላይ ያለው ነገር የዓለም ስጋት ነው። እንግዲህ almost ሩሲያ ይሄን ነገር ማድረግ የፈለገችበት secret መታወቅ መቻል አለበት። ከጀርባው ሌላ ምስጢር አለ ወይንስ ደግሞ ከኔቶ ጋር ጦርነቱን ፈልገዋለች? ይሄ በጣም መሰረታዊ የሆነ ነገር ነው እንደምታውቁት ማለት ነው። በሩሲያና በኔቶ መካከል ያለው relationship ወይም ግንኙነት ለረጅም ጊዜ እንግዲህ የተበለሻሸ እንደገናም ደግሞ አባጣ ጎርባጣ የበዛበት ነገር ሆኗል። አሁን ባለበት እንደሚታወቀው የኔቶ military alliance የሚባለው እና እንዲሁም የሩሲያ ፌዴሬሽን በልዩነት ነው የሚኖሩት። እንደሚታወቀው የኔቶ የመቋቋሙም secret በራሱ በወቅቱ ሩሲያ ሶቪየት ህብረት በነበረችበት ሰዓት ላይ ከነበረው ችግር ይነሳል እንደሚታወቀው። እና ያም ቦታ ላይ ሩሲያ በተደጋጋሚ የኔቶ አባል ሀገር ለመሆን ትፈልጋለች እየተባለ ይነገራል። ነገር ግን በኔቶ ውስጥ ሩሲያ ቦታ ወይም ደግሞ ለመታጨት የሚያስችል መስፈርቶቹን በጣም አጥብበውባታል ሩሲያ። ለምሳሌ ክፍት market፣ ሌሎችም ነገሮች፣ ገበያን መክፈት፣ ሌሎች ኔቶ አባል ሀገራት የሚጠይቅባቸው ነገሮች አሉ። እነዚህን ነገሮች ሩሲያ ልታሟላ የማትችል ናት የምትሆነው በሚል አሜሪካ ትቃወማለች። ስለዚህ ሩሲያ አሜሪካ እያለች የኔቶ አባል መሆን ስላልቻለች ለረጅም ጊዜ በእነዚህ አካባቢዎች ላይ ያለው ነገር እየጨመረ መጥቷል። እንደሚታወቀው ኔቶም በሩሲያ ዙሪያ ላይ ያሉ የጎረቤት ሀገሮቿና ድንበርተኛ ቦታዎቿን በጠቅላላ ከ12 በላይ ሀገራትን ትዋሰናለች። እንደሚታወቀው ከነዚህ መካከል ስድስቱ የኔቶ አባል ሀገራት ናቸው። በተለይም ደግሞ የኖርዲክ የሚባሉት ወደ የሰሜናዊ አትላንቲክ አካባቢ ያሉ ሀገራት በጠቅላላ የኔቶ አባል አድርገዋቸዋል ማለት ነው። ያ ደግሞ የሩሲያን ድንበርተኛ ቦታዎች ላይ በብዙ መልኩ አደጋ ይዞ የሚመጣ ነገር እንደሆነ ይታወቃል። በ1997 ዓ.ም. በ May 27 የነበረ አንድ ስምምነት የኔቶና ሩሲያ Founding Act የሚባል ስምምነት እንደነበረ ይታወቃል። እሱም ለምሳሌ በ1997 በፓሪስ የኔቶ summit በሚባል ተከናውኖ ሩሲያን በዛ ጋር joint ሆነው ሩሲያና የኔቶ አባል ሀገራት ተስማምተው መስራት የሚችሉበትን ነገር ዲዛይን አውጥተው ነበረ። ነገር ግን እንግዲህ የዓለም አጠቃላይ setting ኡ ከዛ ጋር አብሮ የሚሄድ አይደለም። በብዙ መልኩ የሚያቋስላቸው ነገሮች ደጋግመው ተከስተዋል። በዚህም የተነሳ እንግዲህ በተለያየ መልኩ ግጭቶች ወይም ደግሞ ከኔቶ አባል ሀገራት ጋር ሩሲያ የሚያጋጫት ነገር እየተከሰተ ቆይተዋል። ምክንያቱም እዛ አካባቢ ላይ ሩሲያ ያላትን ጥቅምና ኃይል አስጠብቃ መቀጠል ትፈልጋለች። ስለዚህ ለምሳሌ በአዘርባይጃን በ1988 እስከ 2025 ሩሲያና አዘርባይጃን ከሞልዶቫ ጋር ከ1990 እስከ አሁን ድረስ ባለው፣ ከጆርጂያ ከ2008 እስካሁን ባለው ሩሲያ ችግር አለባት። ዩክሬን ከ2014 ጀምሮ ችግር አለባት። በሶሪያ ከ2015 እስከ 2024 ሩሲያ ገብታበት የነበረው እንደሚታወቀው የጦርነቱ አውድ አለ። ቱርክ ጋር ከ2015 እስከ 2016 አለመግባባቶች፣ በካዛኪስታን እንደዚሁ ከ2021 እስከ 2022። እነዚህ እንደሚታወቀው በብዙ መልኩ በሩሲያና በኔቶ አባል ሀገራት መካከል ያለመስማማት ነገር ሆኖ የቀጠለው ነገር አሁንም ድረስ ዘልቆ ቀጥሏል። አሁን ባለበት ሁኔታ ላይ ስለዚህ ማንኛውም ቅጽበት በኔቶና በሩሲያ መካከል ጦርነት ሊቀሰቅስ የሚችለው ነገር እየተደገሰ ያለ ይመስላል ሰሞኑን። ስለዚህ ይሄንን የኢስቶኒያን የአየር ክልል 12 ደቂቃ ጥሳ ሩሲያ የገባችበት ነገር በብዙ መልኩ አወዛጋቢ ሆኗል። የሩሲያ ሚግ 31 የሚባሉ ተዋጊ የባልቲክ ባህር ውስጥ በቫንዱል ደሴት አካባቢ እንደበረሩ ነው የተነገረው። ሶስት የሩሲያ ተዋጊ አውሮፕላኖች ያለ ፈቃድ ወደ አየር ክልል ገብተዋል በሚል ነው ኢስቶኒያ የኔቶ አባል ሀገር የከሰሰችውና ለ12 ደቂቃ ማለት ቀላል ጊዜ አይደለም። ኢስቶኒያ አንድ የሩሲያ ዲፕሎማት ተቃውሞ እንዲያሰማ መጥራቷን የውጭ ጉዳይ ሚኒስትሩም ጭምር ከዚህ ጋር ተያይዞ አቅርቦት የነበረው ነገር እንዳለ ይታወቃል። እንግዲህ በተለይ ጠቅላይ ሚኒስትር ክሪስቲን ሚካል የሚባሉት የኢስቶኒያው ጠቅላይ ሚኒስትር በኤክስ ገጻቸው ላይ የጻፉት ይሄን በተመለከተ ሶስት የሩሲያ ተዋጊ አውሮፕላኖች ያለ ፈቃድ ወደ አየር ክልል ገብተዋል፣ ለ12 ደቂቃ ቆይተዋል። ስለዚህ ኢስቶኒያ አንድ የሩሲያ ዲፕሎማት ተቃውሞ እንዲያሰማ በዚህ ዙሪያ ላይ ጠቅሳለች በሚል የውጭ ጉዳይ ሚኒስትሩን ጠቅሶ በኤክስ ገጹ ላይ የተጻፈው ጽሁፍ ያሳያል። እንግዲህ ከዚህ ጋር ተያይዞ አንቀጽ 4 የሚባል የኔቶ አባል ሀገራት የግዛት አንድነት፣ የፖለቲካ ነጻነታቸው ወይም ደህንነታቸው አደጋ ላይ ነው ተብሎ በሚታመንበት ወይም አባል ሀገራቱ ሲያምኑ ከአጋሮቻቸው ጋር እንዲመክሩ ያስችላቸዋል። ከዛም ወደ እርምጃ መግባት ይችላሉ እና ይሄ አንቀጽ 4ና አንቀጽ 5 አካባቢ ያለው ነገር አሁን ከሩሲያ ጋር ያለውን ግጭት በትክክል ሊያፋፍም የሚችል እንደሆነ እናያለን። የፖላንድ ባለስልጣናት እንግዲህ ባለፈው የነበረ ወደ ፖላንድ አየር ክልል የሩሲያ ድሮኖች ገብተዋል ተብሎ ወደ 19 የሚጠጉ የተወሰኑትን intercept አድርጌያለሁ ብላለች ፖላንድ እንደሚታወቀውና ይሄ በቀረበበት ሀሳብ ሰዓት ላይ የሩሲያ ድሮኖች በአየር ክልል ውስጥ በስህተት እንዳልነበረ፣ እንዳልገቡም፣ በስህተት አይደለም የገቡት የሚለው አጥብቀው እየተከራከሩበት ያሉት ጉዳይ ነው የኔቶ አባል ሀገራቱ። ካናዳ እንግዲህ ከዚህ ጋር ተያይዞ የፖላንድ አየር ክልልን የሩሲያ አውሮፕላኖች ጥሰው ገብቷል ስትል almost አምባሳደርን ገስጻለች። እንደሚታወቀው የሩሲያ ባለስልጣናት ወዲያውኑ አስተያየት አልሰጡም በዚህ ጉዳይ ላይ። እንግዲህ ዩክሬን ጦርነት በየካቲት 2022 በሩሲያ ሁለንተናዊ ወረራ ከጀመረ ወዲህ ሩሲያ የፖላንድ አየር ክልልን መጣስ በኔቶ አባል ሀገራት ላይ የተፈጸመ እጅግ በጣም አሳሳቢ ድንበር ዘለል ክስተት ነው የሚል ነው እየተነገረ ያለው። ሌሎች የህብረቱ ሀገራት በግዛታቸው ላይ ተመሳሳይ ወረራ እንዲሁም ሰው አልባ አውሮፕላኖች መውደማቸውንም የሩሲያ መመታታቸውን ጭምር የጠቀሱ ሀገራት እንዳሉ ይታወቃል። ለምሳሌ የጣሊያን ጀቶች ምላሽ የሰጡበትም የሰሞኑ ክስተት ነው። ከዚህ ጋር ተያይዞ ይሄም በጣም ቀላል አይባልም። እንግዲህ በኔቶ አባል ሀገራትና በኔቶና በሩሲያ መካከል ያለው ግጭት እየጨመረ እንደሆነ የሚያሳዩ ነገሮችን በግልጽ እናያለን ማለት ነው። እንግዲህ የኤስቶኒያ የቀድሞ ጠቅላይ ሚኒስትር የነበሩት ካጃ ካላስ ይባላሉና የአውሮፓ ህብረት የውጭ ጉዳይ ዋና ፖሊሲ ዋና ጸሐፊ ናቸው፣ ዋና ኃላፊ ናቸው። ትላንትና አርብ የተካሄደው ወረራ ነው በሚል ነው የገለጹትና በአካባቢ ያለውን ውጥረት የበለጠ የሚያባብስ አደገኛ፣ እጅግ አደገኛ ቅስቀሳ በሚል፣ extreme dangerous provocation በሚል ነው የገለጹት ማለት ነው። እና further escalates tension in the region፣ በአካባቢው ላይ የተጨማሪ ግጭትን ውጥረትን የሚያባብስ ነው በሚል በግልጽ አሳይተውታል። እንግዲህ ኤስቶኒያ ከሌሎች የባልቲክ ግዛቶች ሊትዌኒያ እና ላቲቪያ ከነዚህ ጋር በመሆን ሩሲያ አንድ ቀን በኔቶ ላይ ጥቃት ለመሰንዘር ከወሰነች ኢላማ ከሚሆኑት መካከል ይቺ ኢስቶኒያ አንዷ ልትሆን እንደምትችል ይነገራል። ስለዚህ የሩሲያ ሚግ 31 ተዋጊዎች ወደ ኢስቶኒያ አየር ክልል ገብተው የቫንዱሉን ደሴት አካባቢ ላይ በባልቲክ ባህር በፊንላንድ ባህረ ሰላጤ ላይ የምትገኝ ትንሽ ደሴት ናት። እዛ አካባቢ ላይ የኤስቶኒያ ጦር በተለየ መልኩ መግለጫ የሰጠበትን ይሄንን የሩሲያ ሚግ አውሮፕላኖችን ተዋጊ ጀቶችን ገብተው መመልከት በጣም የሚያስደነግጥ ነው። የተፈለገው ነገር ምንድን ነው የሚለውን ነገር ወደ በኋላ አካባቢ እነግራችኋለሁ። ያው ግልጽ የሆነ ነገር በብዛት እየተነገሩ ያሉ ከጀርባ ያሉ ነገሮች ስለሆኑ ማለት ነው። ስለዚህ ጉዳዩ እንደ ቀላል አይታይም። በዓለም አቀፍ ደረጃ ላይ እንደ provocation አደገኛ የጦርነት ቅስቀሳ ተደርጎ እየታየ ይገኛል። እንግዲህ አውሮፕላኖቹ የበረራ እቅዳቸው ወደዛ ቦታ እንዳልነበረ የሚያሳዩ የተለያዩ ምልክቶች እንዳሉ እየተነገረ ይገኛል። ከነዚህ መካከል ለምሳሌ የአውሮፕላኖቹ transponder ኦች ጠፍተው ነበረ።
ስለዚህ transponder ጠፍቷል ማለት communicate ሊደረግ አልተፈለገም ማለት ነው። መስመር መጣስ ወይም አቅጣጫው በትክክል እየሄደ ለመሆኑ ወይም communicate ማድረግ አልተቻለም ማለት ነው። ስለዚህ አውሮፕላኖቹ ከኤስቶኒያ የአየር ትራፊክ አገልግሎት ጋር ባለ ሁለት መንገድ የሬዲዮ ግንኙነት አላደረጉም ነበረ ማለት ነው። ይሄ ሆን ተብሎ የተደረገ ነው በሚል ነው እየተነገረ ያለው። የጣሊያን አየር ኃይል F 35 ተዋጊ ጀቶች በኔቶ የቦልቲክ አየር ፖሊሲ ተልእኮ አካል በመሆን ለችግሩ ምላሽ ሰጥተዋል ሲል ነው መግለጫ የተነገረው። ስለዚህ ጣሊያን እዚህ ጋር ተሳትፋለች ማለት ነው። እንግዲህ ይሄ ምን ያሳያል? በደንብ አድርጎ ማየት ያስፈልጋል። የተለያዩ ሀገራት አሁን ወደ ጦርነቱ ተስበው እየገቡ እንዳለ የሚያሳይ ነገርን ታስተውላላችሁ። ከዚህ ጋር ተያይዞ የሩሲያው ጠቅላይ ሚኒስትር ተጠርተው የተቃውሞ ማስታወሻ እንደተሰጣቸው የጣሊያኑን ተመልክቶ ማለት ነው። የጣሊያን መንግስት የውጭ ጉዳይ ሚኒስትሩ ሳንካና ይባላሉ እና በዚህ ዙሪያ ላይ ተናግረዋል። ለሩሲያው ከፍተኛ የፖለቲከኞች ጣሊያን ጠርታ ማስጠንቀቂያ እንደሰጠች ማለት ነው። እዛ ላይ ሲናገሩ ምናሉ? የሩሲያ ድንበሮችና እየጨመረ የሚሄደው ሰፊ የድንበር ይሄ ትንኮሳና ሙከራ እየጨመረ የመጣው፣ በዚህም ሰዓት ላይ ሩሲያ እያሳየች ያለችው ጠብ ጫሪነት በፖለቲካዊ በኢኮኖሚያዊ ግፊት በፍጥነት መጨመር የሚያሳይ ምልክትን ነው እያመጡ ያሉት። ይሄ ደግሞ አካባቢውን ወደ ላቀ ነገር ይዞ ይመጣል የሚለው ነገር ግልጽ እየሆነልን መጥቷል በሚል ተናግረዋል። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ከዚህ በጣም ጠቃሚ መረጃዎችን እንዳገኛችሁ እርግጠኛ ነኝ። እንግዲህ በየጊዜው ዓለማችን የምታሰማንን ነገር በደንብ ጠንቅቆ ማወቅ፣ መረዳት፣ እንደገና መከታተል ይፈልጋል። ነገሮችን በአስተውሎት እንድትመለከቱ የመረጃ አካፍያችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።